የቁፋሮ ስራ ነበር በዛ ሂደት። ከዛ በመቀጠል የ foundation የ structure ስራዎችን ይሄ ፊት ለፊት ላይ የምታዩቸው ይሄኛው አንደኛ ላይ ተቀምጦ ያለው ቢሮ ነው። እዚህ ጋር ተቀምጦ ያለው ያው መስጊድ ነው። የብሔረሰቡ አመጣጥ ከመነሻው ሙስሊም ስለሆነ symbolic requirement እዚህ ጋር የምናያቸው ራሱ ምናልባት ያው መዲና ላይ ያለ ሰው Islamic symbolic ገላጭነቱ ማንም አይቶ ይረዳዋል። ይሄ ቅርጾቹ ራሱ የሚያሳዩት ያው መስጊድ ማለት ነው። አጠቃላይ የምንሰራው basement ኡ ላይ ገብተን መድረሳ ነው የምንሰራው። ፊት ለፊቱ ላይ ወጥተን መስጊድ ነው የምንሰራው። ከላይም ወጥተን መስጊድ ነው የምንሰራው። እዚህ ጋር ቢሮ እናካትታለን። መግቢያ ፊት ለፊት አለፍ እንዳለን የባህል ቤቶች ይኖሩናል። ውስጥ ስንገባ ground ላይ ትልቁ የባህል አዳራሽ ይኖረናል። ስለዚህ ይሄንን ስራ የ structure ስራ ስንል እነኚህ የማጠናቀቅ ተግባር የቀረውን at least 10 ሚሊዮን ብር የሚፈጅ ፕሮጀክት ውል ገብተናል። ያኔ ውል ስንገባ አካውንታችን ውስጥ የነበረው 2 ሚሊዮን ብር አይሞላም። ዲዛይን ካሰራን በኋላ ወደ ማሰባሰቡ ገባ። 2 ሚሊዮን ማይሞላ ብር ነበረ። ነገር ግን ከ10 ሚሊዮን በላይ አለን ብለን ውል ፈርመናል። ያው ውሸት አይሆንም፣ ምክንያቱም ሰው አያሳፍረንም። 10 ሚሊዮን ብሩ ህዝባችን ከዛ በላይ ከኋላችን ህዝብ ስላለ ከዛም በላይ አለ ብለን ነው ያኔ ውል ገብተን የፈረምነው። ነገር ግን ይህን ግንባታ ከጀመርን ማግስት ጀምሮ ለአንድም ሰዓት በክፍያ መጓተት ምክንያት ስራው ቆሞ አያውቅም። ስለዚህ በህዝብ ተሳትፎ የማይሰራ ነገር እንደሌለ አስመስክረናል ማለት ነው። ዛሬ ላይ ከ6.7 ሚሊዮን ብር በላይ ክፍያ ፈጽመናል። ከ9.4 ሚሊዮን ብር በላይ ገቢ አድርገናል። የመጀመሪያውን ዙር የምንለው ወደ ማጠናቀቅ ደርሰናል ማለት ነው። ሁለተኛ ዙር ከብሎኬት፣ ከኤሌክትሪክ፣ ከ sanitary፣ ከ finishing ሌሎች የውስጥ ተግባራትን ጨምሮ በዚህ ዓመት መጨረሻ ለሁለተኛ ዙር ውል እንገባለን፣ ኮንትራክተር የመምረጥ ስራ እንሰራለን ነው። ስለዚህ በዚህ ሂደት እያንዳንዱ አገር ቤት ላይ ያለው የራሱን አሻራ አኑሯል። አርሶ አደሩ እስከ 3.2 ሚሊዮን ታቅዶ ከ2.5 ሚሊዮን በላይ ለመጀመሪያ ዙር ገቢ አድርጓል። ሁለተኛ